የጋዛ የተኩስ ማቆም ድርድር በኳታር እየተካሄደ ነው። ድርድሩ በኳታር የሚቀጥል ሲሆን በጋዛ የሚታየውን ጦርነቱን ለማስቆም ስምምነት እንደሚያደርጉም ይጠበቃል። ተኩስ አቁም እውን ሊሆን እንደተቃረበም ኳታር አሳውቃለች። በእስራኤልና በሐማስ የተኩስ ማቆም ስምምነት ለማድረግ ተፋላሚ ወገኖች ፈቃደኛ እንደሆኑ ተነግሯል። የፍልስጤም ባለስልጣናት ለቢቢሲ እንደተናገሩት በድርድሩ ጠላትነት ማቆምና የታጋቾችን የመልቀቅ ስምምነት ወደ መጠናቀቁ ደርሷል። ጦርነቱ ከተጀመረ ወዲህ ለመጀመሪያ ጊዜ የእስራኤልና ሐማስ ተወካዮች በአንድ መድረክ ፊት ለፊት ንግግር እያደረጉ መሆናቸውን ሮይተርስ ዘግቧል። የአሜሪካው ፕሬዝዳንት ጆ ባይደን ድርድሩ ጫፍ ላይ ደርሷል፣ በቀጣይ ፍሬያማ ይሆናል ብለዋል። እንዲህ አይነቶቹ አካሄዶች ደግሞ ቀላል ፖለቲካዊ መፍትሄ ያመጣሉ ተብለው ተስፋ ተጥሎባቸዋል። አንድ የእስራኤል ባለስልጣን ለሮይተርስ የዜና አገልግሎት እንደተናገሩት ድርድሩ በሰዓታት፣ በቀናት ወይም በቀጣይ ጊዜያት የሚፈጸም ይሆናል። ስለ ድርድሩ ስምምነት የተጠየቁት ባለስልጣናት ዝርዝር ቴክኒካዊ ውይይቶች የተወሰኑ ጊዜያቶች ሊወስዱ ይችላሉ በማለት ዝርዝሩን ከመናገር ተቆጥበዋል። የጋዛ የተኩስ ማቆምና የታጋቾች የመልቀቅ ስራዎች ተስፋ የተጣለበት ሆኗል። ሐማስ በመጀመሪያው ምዕራፍ 33 ምርኮኞችን እንደሚለቅ ይጠበቃል። በዶሃ የመጨረሻ ዙር ውይይት ጉዳዮችን ማጠናቀቅ መሆኑን ዲፕሎማቶች ተናግረዋል። በጋዛ ተኩስ አቁም ከተደረገ ምናልባትም መካከለኛው ምስራቅ ሰላም ሊሆን እንደሚችል ይገመታል። እስራኤልና ሐማስ የጀመሩትን ድርድር በዝግ እያደረጉ ሲሆን በውይይቱ የተነሱ ነጥቦችና ስምምነት የተደረሰባቸውን ጉዳዮች ለመገናኛ ብዙሃን እየገለጹ አይደለም። የእስራኤልና የሐማስ የተኩስ ማቆም ድርድር የአሜሪካው ተመራጩ ፕሬዝዳንት ዶናልድ ትራምፕ አንዳች ለውጥ ካልተደረገ ተጨባጭ እርምጃ እንደሚወስዱ ማስጠንቀቃቸው ግፊቱን መፍጠሩ ይነገራል። የቢቢሲ ጋዜጠኛ ከጋዛ እንደዘገበው ድርድሩ ሶስት ደረጃዎች አሉት ብሏል። በመጀመሪያው ቀን ሶስት ታጋቾች የሚለቀቁ ሲሆን እስራኤል ጦሯን ማስወጣት ትጀምራለች ተብሏል። የባይደንና የተመራጩ ፕሬዝዳንት ትራምፕ ልዑካን ለውይይቱ መሳካት በየራሳቸው መንገድ ሚናቸውን ለማጉላት እየሞከሩ ነው። ትራምፕ ፕሬዝዳንታዊ መንበሩን ለመረከብ ጥቂት ቀናት የቀራቸው ቢሆንም ትርጉም ያለው ድርድር እንዲደረግ ጫና መፍጠራቸው እየተነገረ ነው። እስራኤልና ሐማስ በድርድሩ በጥልቀት እየተነጋገሩ መሆናቸውን ኳታር ገልጻለች። በአደራዳሪዋ ኳታር የሚካሄደው የእስራኤልና ሐማስ ድርድር በመልካም ደረጃ ላይ እንደሚገኝ ተነግሯል። ንግግሩ በዶሃ እንደቀጠለ ሲሆን የእስራኤል ታጋቾች የተመለከተ ንግግር ቁልፍ ጉዳይ ሆኗል። ነገር ግን ድርድሩ ሊጠናቀቅ ተቃርቧል የሚሉ መረጃዎች ከግራም ከቀኝም እየወጡ ይገኛሉ። ስማቸውን መግለጽ ያልፈለጉ የእስራኤል መንግስት ባለስልጣናት ድርድሩ እውነተኛ ለውጥ እያሳየ መሆኑን ተናግረዋል። ይህ ከህዳር 2023 ወዲህ ከሐማስ ጋር እውነተኛ ድርድር ያደረግንበት ጊዜ ነው። ሐማስም ከልብ በመነጨ መንገድ እየተደራደረ ነው ብለዋል። ሁለቱም ወገኖች በመቶዎች ወይም በሺዎች የሚቆጠሩ ዝርዝር ጉዳዮች አንስተው እየተነጋገሩ ናቸው የሚሉ መረጃዎች ወጥተዋል። አሜሪካ፣ ጀርመንና እስራኤልም ድርድሮቹ ወደ መልካም ውጤት እያመሩ መሆናቸውን እያሳወቁ ይገኛሉ። በሌላ በኩል የእስራኤል ቀኝ ዘመም አክራሪ ፖለቲከኞች የተኩስ አቁም ስምምነት እንዳይደረግ ግፊት እያደረጉ ነው ተብሏል። ቤን ግቪር የተሰኙት አክራሪ ፖለቲከኛ ጥያቄ እያነሱ ሲሆን የአገሪቱ ካቢኔ ግን ስምምነቱን ሊያጸድቀው ነው ተብሏል። በአሜሪካ፣ ኳታርና ግብፅ አማካኝነት ድርድሮች ሲደረጉ ቢሰነብቱም ፍሬያማ ሳይሆኑ መቆየታቸው ይታወሳል። ምናልባትም ሁኔታው በተኩስ አቁም ስምምነት የመቋጨቱ ነገር ከተረጋገጠ ፖለቲካዊ አካሄዶች ለመካከለኛው ምስራቅ በጎ ይሆናሉ ተብሎ ይጠበቃል። የፍልስጤም ባለስልጣናት ሐማስ የተኩስ አቁሙን ተቀብሎታል ብለን እናምናለን ሲሉ ተደምጠዋል። ይህን ያሉት የፍልስጤም ናሽናል ኢኒሼቲቭ ፓርቲ ፖለቲከኞች ናቸው።